ወደ ታች ነው የምንወርደው እና ትንሽ 2 ደቂቃ አሁን ስዕለ አድኅኖ የወጣው በገዳም ሁልጊዜ ጽላት አይወጣም፣ በተወሰነ ጊዜ ነው። ዛሬ ደብረ ዘይቱም እንዳለ ሆኖ በገዳማችን ካሉ ሰባቱ ጽላተ ሕግ አንዱ የቅዱሳን አበው ማኅበረ በኵር ልደታቸው ነው። ማኅበረ በኵር ማለት ከጌታ ጋር መጀመሪያ በኢትዮጵያ መሬታችን በአክሱም አካባቢ ጽዋ ማኅበር ለ12 ዓመት ከጌታ ጋር የጀመሩና የጽዋ ማኅበር አሁን እነሱ በጀመሩት መንገድ ዓለም አቀፍ ኢትዮጵያውያን ባሉበት ማኅበር እየተጠጣ ሳለ እነዚህ ናቸው። ብዛታቸው 21,000 ናቸው። ሌሎቹ በዚህ በሰሜን ነገራችን የሞቱም አሉ፣ የተሰወሩም አሉ። 3,000 ግን እግዚአብሔር ፈቃዱ ሆነው በሃይማኖት እንጂ በሀገር አይተዋወቁም፣ የተራራቁ ናቸው። ሲጠያየቁ የ3,000 ማኅበረ በኵር ቅዱሳን አበው ልደታቸው፣ ሕልፈታቸው፣ ዕረፍታቸውም አንድ ቀን ሆኖ ተገኘ። እነዚህ ከኛ ያሉት ጽላተ ሕግ ያላቸው 3,000 ናቸው። እነዚህ 3,000 ዛሬ ነው ልደታቸው፣ ዕረፍታቸው ነሐሴ 10 ቀን ነው። የሚገርም እነዚህ 3,000 እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ኢትዮጵያን 30 ዓመት ነው ያስተማሩት። የብርሃን ሰረገላ ተሰጥቷቸው ኢትዮጵያን አንድም ሳይቀራቸው እየዞሩ አስተምሮ ብዙ ታምራት አድርጎ በማስተማር በኢትዮጵያ በገቡ በ40 ኢትዮጵያ በገቡ በ70 ዓመታቸው፣ ማስተማር በጀመሩ በ30 ዓመታቸው ነሐሴ 10 ቀን ወደ ግብፅ ሄዶ በሰማዕትነት አርፏል። ስማቸውን የጠራ ዝክራቸውን የዘከረ በዓላቸውን ያከብር። እናንተ በድካም ያገኛችሁትን ክብር ለእናንተ ለእነሱ እሰጥላችኋለሁ የሚል ታማኝ ሕያው የሆነ ቃል ኪዳን ተቀብሎ ወደ ዕረፍታቸው ሄዷል። በረከታቸው ይድረሰን። የተወደዳችሁ ምዕመናን፣ እኛ ገዳማችን ባለው አቅሙ ከራሱ በበለጠ ሕዝብን ለማገልገል የተቋቋመ ገዳም ነው። ሕዝብን ለማስተማር፣ ሕዝብን ለማገልገል ነው። ያው አገልግሎቱን ታውቁታላችሁ። ይሄ ደግሞ ጠቃሚ የሆነ ለሀገር ሰላም፣ ለሕዝብ ፍቅር፣ አንድነት የሚሆን ጸሎተ ፍትሐ ተደርጓል። ይህ በእኛ ብቻ እንዳይቀር አሁን ተነግሯል። እንግዲህ ወደሚመለከተው እናስተላልፋለን። ወደፊትም ቢሆን ከእናንተ ቋሚ ኮሚቴ መርጠን በዓመት በዓመት መደረግ የሚገባው እንዳሁኑ እናደርጋለን። አሁንም ከእናንተ እህል ውሃም የእናንተ ጉልበቱም የእናንተ ሆኖ በታችኛው አዳራሽ ተዘጋጅቷል። ያን ሳንቀምስ እንዳንሄድ እግዚአብሔር በዓላችን የተባረከ በዓል ያድርግልን። ይህንን ሱባኤ በሰላም አስፈጽሞ ለብርሃነ ትንሣኤው ያድርሰን። አባቶች፣ የሀገረ ስብከት የጠቅላይ ቤተ ክህነት ሁላችሁ መዘምራን፣ መሪጌቶች ሁሉ የሰንበት ተማሪዎቻችን ብድር ይግባችሁ። ተባረኩ፣ ተቀደሱ፣ ስራችሁ ያመስግናችሁ። እንግዲህ እኛ የምናደርገው ነገር የለም። እግዚአብሔር ለእናንተ ለሁላችሁ የሚደረገው የሚሰጠውን ይስጠን። ኢትዮጵያ ሀገራችን ተዋሕዶ ሃይማኖታችን ከጥፋት ሁሉ ከስደት ይጠብቅልን። ከታዘዘው መቅሰፍት ይሰውረን። ወላዲተ አምላክ ቃል ኪዳኗን አታጉልብን። ለዓለም ሰላም ፍቅር ያውርድልን። የጎደለውን አማኑኤል አምላካችን ያሟላልን። አባታችን ሆይ
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አባቶች ካህናት፣ ወንድሞች ዲያቆናት፣ እዚህ የተሰበሰብነው ምእመናን እግዚአብሔር ወንዶችም ሴቶችም ሕፃናትም ሽማግሎችም ከልጅነት እስከ እውቀት በማወቅ ባለማወቅ የሠራነውን ኃጢአታችን ይቅር በለን። እኔን እናንተንም በቸርነቱ በለጋስነቱ ለመንግሥተ ሰማያት የበቃን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። አቤቱ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ሰይጣን የሸሸገው መንፈስ ቅዱስ ያወቀው ሔዋን ያደረው የተሠራውን ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ።